بسم الله، الحمد لله، والصلاة والسلام على من لا نبي بعده، وبعد። ዛሬ ደግሞ የምናየው ክፍል 18 ነው። በክፍል 17 እያየን የነበር ነው ተቅሲሙ ልፊዕል ኢላ صحيح الآخر ومعتل الآخر፣ تقسيم الفعل من حيث كونه معتلا وصحيحا እያየን ነበር። ፊዕል መጨረሻው ሰላማዊ ከመሆንና መጨረሻው ደካማ ከመሆን አንጻር ሲታይ ማዲው የሚሆን ሙዳሪዑ ለሁለት እንደሚከፈል صحيح الآخر معتل الآخر የሚባል አከፋፈል እንዳለ እያየን ነበር። መጨረሻው በ حروف العلة፣ حروف العلة የሚባሉት وهي الألف والواو والياء ብለናል። አሊፍ በአሊፍ የሚጨርስ ከሆነ يخشى እንደሚለው ይፈራል። يخشى العلماء الله የሚለው እንዳየ ነው። يخشى የሚለው ፊዕል በአሊፍ ነው የሚጨርሰው። يدعو المؤمن ربه፣ يدعو يدعو ስትሉ በዋው የሚጨርስ ከሆነ ፊዕሉ፣ يهدي الله لنوره من يشاء፣ يهدي يهدي የሚለው በያ ይጨርሳል። በአሊፍ በዋው በያ የሚጨርስ ፊዕል معتل الآخر ይባላል። በያይ በዋውና በአሊፍ የማይጨርስ ከሆነ ደግሞ صحيح الآخر ይባላል የሚለውን ነገር ነበር በክፍል 17 ስናይ የነበረው። معتل الآخر እነዚህም በተመለከተ እብኑ ማሊክ ያስቀምጧቸውን በአልፍያቸው ላይ ሶስቱን አንድ ሶስት ቤቶች አይተን ወደ ዛሬ ክፍል እናልፋለን። እብኑ ማሊክ رحمة الله عليه በአልፍያቸው ላይ እንዲህ ይላሉ። وأي فعل آخر منه ألف أو واو أو ياء فمعتلا عرف فالألف انو فيه غير الجزم وأبدي نصب ما كيدعو يرمي والرفع فيه منوي واحذف جازما ثلاثهن تقضي حكما لازما ይላሉ እብኑ ማሊክ። وأي فعل ማንኛውም ፊዕል آخر منه ألف መጨረሻው አሊፍ ከሆነ፣ ማንኛውም ግስ መጨረሻው አሊፍ ከሆነ፣ أو واو መጨረሻው ዋው ከሆነ፣ أو ياء መጨረሻው ያ ከሆነ፣ فمعتلا عرف፣ عرف معتلا معتل ሆኖ ይታወቃል፣ معتل መሆኑ ይታወቃል ይላል። እንግዲህ መጨረሻው አሊፍ ከሆነ፣ ዋው ከሆነ፣ ያ ከሆነ معتل ነው ማለት ነው። فالألف انو فيه غير الجزم ከጀዝም ውጭ አሊፍን አስብ፣ በአሊፍ የሚጨርሰውን ሙቀደር አድርገው ማለታቸው። መንሱብ ቢሆን አሊፉ ጋር ሙቀደራ የሆነ ፈትሐ አለ እንላለን። ለየኽሻ ነው የምንለው። መጅዙም ከሆነ ግን አሊፉም ሲቆረጥ እናያለን። ለም የኽሻ የኽሻ ለም የኽሻ አይባልም። ወአብዲ ነስበ ማ ከየድዑ የርሚ፣ ዋውና በዋውና በያ የሚጨርስ ከሆነ ግን ነስቡን ግልጽ ማድረግ ትችላለህ። ለምሳሌ የድዑ የሚለው ጋር ለን ብትጨምሩ ለን ከናሲባዎች ናት። ለን የድዑዋ፣ ለን የርሚያ ፈጽሞ አይጠራም ፈጽሞ አይወረውርም ማለታቸው። ለን የርሚያ ያኡ ጋ ፈትሓውን አስቀምጠናል። ዋው ጋ أخف الحركات ናት ፈትሓ ብለናል ካሁን በፊት፣ እንደ lightest vowel ናት ፈትሓ። ስለዚህ እነዚህ حروف العلة ላይ መቀመጥ ትችላለች። ዋው ያ እና አሊፍ حروف العلة ናቸው። በሽተኛ ፊደል ነው። በሽተኛ ነገር የሆነ ነገር መሸከም አይችልም፣ ግን ቀላል ነገር ሊይዝ ይችላል። አንዳንድ ቀለል ያሉ ነገሮችን ሊሸከም ይችላል። ስለዚህ ዋው ፈትሓ ቀላል ስለሆነ ይሸከማል። لن يدعو يرمي ፈትሓ ቀላል ስለሆነ ያ ትሸከማለች። لن يرمي እንላለን። በጀዝም ጊዜ ግን لم يدعو ስንል ዋው ይቆረጣል። لم يرم ስንል ያው ይቆረጣል። لم يخش ስንል አሊፍ ይቆረጣል። ጀዝም በምናደርግ ጊዜ حذف حرف العلة ይባላል። በሽተኛ ፊደልን ቆርጦ መጣል ማለት ነው። والرفع فيه من انو፣ በእነዚህ يدعو ና يرمي ባለው ላይ ረፍዑን ሀሳባዊ ታደርጋለህ። واحذف جازما፣ ጀዝም ስታደርግ ደግሞ የጀዘምክ ስትሆን ቆርጠህ ትጥላቸዋለህ። ልክ لم يدعو፣ لم يدعو፣ لم يدعو አይባልም። لم يرم አይባልም። لم يرم ያኡ ተቆርጧል። لم يدع ዋው ተቆርጧል ማለት። واحذف جازما ثلاثهن፣ ሶስቱንም በአሊፍ የሚጨርሰውንም በዋው የሚጨርሰውንም በያ የሚጨርሰውንም መቁረጥ ነው። እነዚህ حرف العلة ዎችን በሽተኛዎችን እየቆረጡ መጅዙም ማድረግ ነው። መጅዙም የሚሆኑት بحذف حرف العلة ስለሆነ ثلاثهن ማለት አሊፉንም ዋውንም ያኡንም ቆርጠህ ጣል በጀዝም ጊዜ። ጃዚም መሆኑን ካወቃችሁ አንድ ለምሳሌ ለምን ብትወስዱ ጃዚማ ናት። ስለዚህ لم يخش፣ لم يدع፣ لم يرم። لم يخش ስንል አሊፍ ወድቋል። لم يدع ስንል ዋው ወድቋል። لم يرم ስንል ያኡ ተቆርጦ ወድቋል። እነሱም መግደፍ መጣል ማለት ነው። تقضي حكما لازما፣ ትክክለኛ ፍርድ ቋሚ ፍርድ ትፈርዳለህ ይላሉ። እንግዲህ ይህ የባለፈውን ትምህርት ለመከለስ ያህል ነው። ወደ ዛሬው ትምህርት ስንገባ الأفعال الخمسة፣ አምስቶቹ ግሶች የሚባል topic አለ በናሕው ውስጥ፣ በናሕው የሚታወቅ። እነዚህ አምስቶቹ ፊዕሎች ፊዕሎቹ ጋር መጨረሻቸው ጋር ዶሚሮች ይቀጠሉባቸውና የሚመሰረቱ ናቸው። ለምሳሌ ያህል ምሳሌዎቹን ለማየት እንሞክር። هما እነሱ ሁለቱ እዚህ የሉም። ሶስተኛ መደብ ጥንድ ቁጥር ነው የሚያሳየው። هما ሩቅ ናቸው። هما እነሱ ሁለቱ يحبان الخير መልካም ነገር ይወዳሉ። يحبان، يحبان من أفعال الخمسة ነው። መርፉዕ ነው። علامة رفعه ثبوت النون ነው ይባላል። የኑኑ መኖር ነው። መንሱብ ቢሆን ናሲብ ነገር ቢቀድመው لن يحبا ነው የሚባለው። ጃዚም ቢቀድመው لم يحبا ነው የሚባለው። ኑኑ ተቆርጦ ይቀራል። هم ማለት ደግሞ ሶስተኛ መደብን ያሳያል። አሁንም ግን ብዙ ቁጥርን ወንዶችን ያሳያል። እዚህ የሌሉ ጋኢብ የሆኑ ማለት ነው። هم እነሱ يحبون الخير መልካም ነገር ይወዳሉ። እነሱ ከሁለት በላይ ናቸው፣ ወንዶች ናቸው። هم يحبان ስንል ግን ሁለት ናቸው፣ ሩቅ ናቸው፣ ይወዳሉ። هم يحبون الخير እነሱ መልካም ነገር ይወዳሉ። እነሱ ብዙ ናቸው፣ ወንዶች ናቸው። يحبون ስንል፣ يحبان ስንል ሁለት ናቸው፣ ሩቅ ናቸው። أنتما እናንተ ሁለታችሁ ፊት ለፊት የምናናግራቸው ናቸው። ይሄ ደግሞ ሁለተኛ መደብ ነው፣ ሶስተኛ መደብ አይደለም። ለሙኻጠብ የምንጠቀመው ነው፣ ፊት ለፊት ለምናናግራቸው second person ነው። أنتما እናንተ ሁለታችሁ تحبان الخير፣ يحبان ነበር ሶስተኛ መደብ ሲሆን፣ ሁለተኛ መደብ ሲሆን ደግሞ أنتما تحبان الخير መልካም ነገር ትወዳላችሁ። يحبان ለሩቆቹ ለሁለቶቹ፣ تحبان ለቅርቦቹ ለሁለቶቹ። ይሄ ሁለተኛ መደብ ነው። يحبان ያለው ሶስተኛ መደብ ነው ማለት። أنتم تحبون الخير እናንተ ከሁለት በላይ ወንዶች ናቸው። تحبون الخير መልካም ነገር ትወዳላችሁ። يحبون ነበር ያልነው ለሶስተኛ መደብ። እነሱ ወንዶቹ ብዙዎቹ يحبون الخير መልካም ነገር ይወዳሉ። هم يحبون الخير، أنتم تحبون الخير እናንተ መልካም ነገር ትወዳላችሁ። يحبون የነበረው በሶስተኛ መደብ በሁለተኛ መደብ ሲሆን تحبون ይሆናል። أنت አንቺ تحبين الخير መልካም ነገር ትወጃለሽ።
እነዚህ አምስቶቹ ፊዕሎች ይባላሉ። يحبان፣ تحبان፣ يحبون፣ تحبون፣ تحبين። ማንኛውንም ፊዕል አስገብታችሁ በዚህ መልኩ እርባታውን ማየት ትችላላችሁ። ለምሳሌ يكتب የሚለውን ፊዕል ብትወስዱ هما يكتبان፣ هم يكتبون፣ هما يكتبان الرسالة፣ هم يكتبون الرسالة። هما እነሱ ሁለቱ ሩቅ ያሉት ሶስተኛ መደቦቹ ማለት ነው። ጥንድ ቁጥር የሆኑት هما يكتبان الرسالة ደብዳቤ ይጽፋሉ። هم يكتبون الرسالة ደብዳቤ ይጽፋሉ እነሱ። أنتما تكتبان الرسالة፣ أنتم تكتبون፣ أنت تكتبين። يكتبون የሚለው ነው። يأكل ይበላሉ የሚለው ብትወስዱ يأكلان፣ يأكلان الطعام ይላል። ሁለቱም ምግብ ይመገባሉ ይላል። يأكلان الطعام፣ يأكلان ሁለት እናትና ልጅን ለመጠቆም የተጠቀሰ ማለት ነው። هما يحبان፣ هم يحبون፣ هم يأكلون، يأكلون الطعام، يأكلون الطعام ይላል። يأكلون الطعام، يأكلون። أنتما تأكلان، أنتم تأكلون الطعام، أنت تأكلين الطعام። ሌላውን ፊዕል ወስዳችሁ تشرب የሚለውን ብትወስዱ ወይንም يشرب የሚል هما يشربان، هم يشربون፣ هما يشربان እነሱ ይጠጣሉ ሁለቶቹ ማለት ነው። هم يشربون ብዙዎቹ ወንዶች እነሱ ይጠጣሉ። أنتما تشربان፣ أنتم تشربون፣ أنت تشربين። እንደዚህ ያደረጋችሁ ሌሎቹን ፊዕሎች ልታዩ ትችላላችሁ። እዚህ ጋር የምናነሳው ነጥብ ግን ይሄ መፍዑል መርፉዕ ሲሆኑ ነው። ኑኑ ሁልጊዜ ይኖራል። ثبوت النون علامة الرفع ነው። أفعال الخمسة ላይ يحبان፣ يحبون፣ تحبان፣ تحبون፣ تحبين ስትሉ ሁሉም ጋር ኑን አለ። እነዚህ ኑኖች ይገደፋሉ። መቼ? መንሱብ በሚሆንበት ጊዜ ፊዕሉ። ለምሳሌ لن ብታስገቡ لن ናሲባ ናት። لن يحبا፣ لن يحبوا፣ لن تحبا፣ لن تحبوا፣ لن تحبي ይሆናል። ይሄ የኑኑ አለመኖር ደግሞ መንሱብ ያደርገዋል ወይንም መጅዙም ያኖረዋል። أفعال الخمسة يرفع بثبوت النون፣ ኑኑ በመኖሩ መርፉዕ ነው እንላለን። ኑኑ ባለመኖሩ ደግሞ በመገደፉ ደግሞ መንሱብ ነው ወይ መጅዙም ነው እንላለን። ናሲባ ቀድሞት ከሆነ መንሱብ ነው እንላለን። ጃዚማ ቀድሞት ከሆነ መጅዙም ነው እንላለን። የጀዝምም የነስብም ምልክቱ የኑኑ መገደፍ ስለሆነ መንሱብና መጅዙም መሆኑን የምናውቀው በዓሚሉ ነው። ቀድሞት በገባው እንዲቆረጥ ባደረገው፣ እንዲቆረጥ ያደረገው፣ እንዲገደፍ ያደረገው ነገር ናሲብ ከሆነ መንሱብ ነው እንላለን። እንዲቆረጥ ወይም እንዲገደፍ ያደረገው ነገር ጃዚም ከሆነ መጅዙም ነው እንላለን ማለት ነው። الأفعال الخمسة يرفع بثبوت النون وينصب ويجزم بحذفها، بحذف النون ማለት ነው። በኑን አለመኖር ነው መንሱብ ወይም መጅዙም መሆኑን የምታውቁት። ቁርአን ላይ በርካታ ቦታዎች ላይ እነዚህ አይነት ፊዕሎች ታገኛላችሁ። ለምሳሌ በብዛት በየንግግሮቻችሁ ውስጥ የምትጠቀሙት የቁርአን አንቀጽ ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ቱሒቡን። ለን ተናሉ፣ ተናሉነ ነበር። ይሄ ለን የሚል ናሲባ ስለቀደመው ኑኑ ተገድፏል። ለን ተናሉ አልቢረ ሐታ ቱንፊቁ፣ ቱንፊቁነ ነበር። ሐታም ለንም ናሲባዎች ስለሆኑ ሐታ ቱንፊቁ ሚማ ቱሒቡነ፣ ቱሒቡነ ስንል ግን መርፉዕ ነው። ለን ተናሉ ለን ተናሉ አልቢራ ሐታ ቱንፊቁ፣ መልካም ነገር አታገኙም፣ ፈጽሞ አታገኙም። ለን ተናሉ አልቢራ ሐታ ቱንፊቁ አው አልጀና ሐታ ቱንፊቁ እስካለገሳችሁ ድረስ ሚማ ቱሒቡን ከዚያ ከምትወዱት ነገር፣ እናንተ ለራሳችሁ ከምትወዱት ነገር እስካለገሳችሁ ድረስ መልካሙን ነገር አታገኙም ወይንም ጀነትን አታገኙም። ማየት የፈለግነው ለን ተናሉ ተናሉነ ነበር። ይሄ ምን አፍዓል ልኸምሳ ስለሆነ ነው፣ መንሱብ ነው እንላለን። ሐታ ቱንፊቁ መንሱብ ነው። ኑኑ የለም፣ ኑኑ ወድቋል፣ ኑኑ ተገድፏል፣ ሐዝፍ ተደርጓል። ሚማ ቱሒቡን ቱሒቡነ ያ ግን መርፉዕ ነው። ሱቡቱ ኑን እያየን ስለሆነ የኑኑ መኖር መርፉዕ ያደርገዋል። እስካሁን ያየናቸውን ጁምላዎች ደግሞ በቃዒዳ ስናስራቸው አልአፍዓሉ ልኸምሳ አምስቶቹ ፊዕሎች የሚባሉት በናሕው የሚታወቁት ኩሉ ፊዕልን ሙዳሪዕን ማንኛውም ፊዕሉል ሙዳሪዕ የአሁን ጊዜ ግስ ያልነው ማለት ነው። ወይም imperfective verb ይባላል። ድርጊቱ ያልተጠናቀቀ ይሄ ይበልጥ ይገልጸዋል። ሙዳሪዕነቱ አሁን ሊሆን ይችላል እና ወደፊትም ሊሆን ስለሚችል كل فعل مضارع اتصل به ألف اثنين ጥንድ ቁጥር የምታመላክተዋ አሊፍ የተቀጠለችበት يحب ነበር። يحبان ስትሉ ይሄ ألف اثنين ألف الاثنين ይባላል። ሁለት ቁጥር dual number የምትጠቁም አሊፍ አለች። እቺ ፋዒል ናት። أو واو الجماعة ብዙ ቁጥር የሚያመላክተው ዋው የተቀጠለበት يحب የነበረው ላይ يحبون ስትሉ ዋው واو الجماعة ነው፣ ፋዒል ነው። أو ياء المخاطبة اتصل به ياء المخاطبة ياء المخاطبة የተቀጠለችበት ياء المخاطبة ማለት ፊት ለፊት የምናናግራት ሁለተኛ መደብ የሆነች አነስታይ ጾታ የሆነችን ሴት የምታመላክተዋ ያ የተቀጠለችበት ፊዕል ወይም ግስ ማለት ነው። تحبين أنت تحبين الخير ብለናል። الأفعال الخمسة እንግዲህ ማለት አምስቶቹ ግሶች ማለት كل فعل مضارع ፊዕሉ فعل مضارع ነው። እንግዲህ الأفعال الخمسة ስንል فعل الأمر አናነሳም፣ فعل الماضي አናነሳም። فعل المضارع ጋ ያሉ ናቸው أفعال الخمسة ማለት። اتصل به ألف اثنين dual number ን የሚያሳይ ነገር የተቀጠለበት يحبان تحبان ስንል በሁለቱም ጋር በሁለተኛ መደቡም يحبان፣ በሶስተኛ መደቡ تحبان እናንተ ትወዳላችሁ፣ እነሱ ይወዳሉ ለጥንድ ቁጥር። أو واو الجماعة يحبون تحبون يحبون በሁለተኛ መደቡ እነሱ ይወዳሉ ብዙዎቹ፣ تحبون እናንተ ትወዳላችሁ ብዙዎቹ ወንዶች በሁለተኛ መደቡ በሶስተኛ መደቡ። أو ياء المخاطبة በሁለተኛ መደቧ ማለት ነው። تحبين አንቺ ትወጃለሽ ስንል እንግዲህ ማንኛውም ሁለት ቁጥርን የሚያመለክት አሊፍ ወይም ብዙ ቁጥርን የሚያመለክት ዋው ወይም ሁለተኛ መደብ አነስታይ ጾታን የምታመለክት ያ የተቀጠለበት የአሁን ጊዜ ግስ አምስቶቹ ግሶች أفعال الخمسة በመባል ይታወቃሉ በነሕው። የዛሬውን ትምህርት እዚህ ጋር እንቋጫለን። هذا وصلى الله وسلم وبارك على نبينا محمد